እንኳን ደህና መጣ ወደ ኤንቢሲ ቲክቶክ።
እንኳን ደህና ቆያችሁኝ።
ከማን ጋር ነኝ?
ከኤልሮይ ጋር።
በመምጣት ደስ ብሎናል።
እኔም አመሰግናለሁ።
እንዲሁም ከኤንቢሲ ቲክቶክ ጋር ነን። ከኤንቢሲ ቲክቶክ አንድ ሁለት ሙዚቃ እስቲ የት አለ?
እንዴት ነህ? ጀመረው?
ይጀመር። ኤንቢሲ ቲክቶክ ተጀምሯል።
ቅመሙ።
ቅመሙ ቅመሙ ቅመሙ።
ስወድሽ ሁሌም ሳፈቅርሽ እኖራለሁ።
ኤንቢሲ ቲክቶክ
እንደዚህ በአማረ ሁኔታ ተጀምሯል።
ተጀምሯል።
ዛሬ ከእንግዳችን ጋር ነው የመጀመሪያ የከፈት ነው አይደል?
አዎ፣ ቦርቀቀቀ አድርገን የጀመርነው ከኤንቢሲ ቲክቶክ TikToker።
ከማን ጋር ነን?
ከኤልሮይ ጋር።
ከኤልሮይ ጋር።
Stay positive በሚለው ነው፣ በቲክቶክ ስሙ ነው ማለት። Welcome።
አመሰግናለሁ።
አረፍ በል።
እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
ኤንቢሲ ቲክቶክ።
ስልኬን ያዝኩት ያው አንተ እንደምትሰራው እኔም አንተን ወክዬ ለዛሬ እዚህ መድረክ ላይ ኤልሮይን ወክዬ ለዛ ብዬ ነው።
ታዲያ ተካች።
ተካች።
ተተካ።
እንትን ምን ቀራለ?
አረ በፍጹም፣ አረ በፍጹም።
እሱም ህዝቡን ያጨናንቀው የለ እንደ እየዞረ?
በተለይ ሴቶቹን።
እኔ የለሁበትም እዚህ ላይ።
አይደለም አይደለም፣ ወደ ታይቷል።
ታይተዋል።
በማየት ነው እኛ የምናምነው። ማስረጃም መረጃም አለ።
ሰዎች እንደሚሉ ታውቃለህ? የት ነው የሚያገኛቸው የሚጠይቃቸውን ሴቶች?
ኦ።
ማለት ለብቻ ሴቶች የሚሰበሰቡበት ቦታ አለ ወይ? ከጸጉር ቤት ነው ወይስ ከየት ነው?
መነሻው
አይ
አንሄድም አንሄድም። አንተ ንገረን፣ ከየት ነው የምታገኛቸው?
ያው
ሜሪ ቆንጆ ጥያቄ ነው by the way።
ያው library ቦታ ነው የሚያዘወትሩት። ስለዚህ እኔ እዛው 4 ኪሎ አብሮት
አንባቢ ነኝ እያልክ ነው።
አነባለሁ።
የእኛንስ አንባቢነት እየነገረን እኮ ነው። ኩራት ተሰማኝ።
መነጽራችንን ለቀረጻ አስቀምጠ ነው የንባቡ እንጂ ከባድ አንባቢዎች ነው። ከዚህ እስከዚያ ድረስ ነው የምናነበው።
Library።
Library ያገኛቸዋለሁ። እነሱም ፈቃደኞች ናቸው። በብዛት ወጣት ስለሚሆኑ፣ teenager ኦች ስለሆኑ ቀላል ነው ለማግኘት።
አናጨናንቀው።
አናጨናንቀው ብዙ።
እዚህ ላይ።
ከማን ጋር ነኝ?
ከያቢ ጋር።
ያቢ፣ self care ላይ ስንት ብር ታወጫለሽ በወር?
ከ200 እስከ 300 ሺህ።
100ና 300?
ያ ፕሮግራም ካለህ ደግሞ ከዛ በላይ።
እየኖር ነው ኑሮ ግን። እሺ፣ እናመሰግናለን።
ቲክቶክ ቪዲዮ እና
እስቲ ፈታ ለማለት አየሩንም ለቀቅ።
ቀለል።
ክረምቱ እንዴት ነው ግን by the way?
አሪፍ ነው፣ ምንም አይልም።
በጣም በተለይ የጧት ጧት አንቺ ራሱ ጠይቄሽ አላውቅም።
የበቆሎ እሸት
ክረምቱ እንዴት ነው?
ክረምቱ ትንሽ ይከብዳል።
እውነት? አይ ክረምቱ ግን በጣም ከባድ እንደሆነ ነው። በተለይ ጧት ጧት ቢሮ ለመምጣት የምናደርገው ጥረት በስመ አብ።
ከባድ እየሆነ ነው።
ወሬ ራሱ አሙቀ ነው የምትሰማው። ብርዱ ከባድ ነው። Freeze እያደረገ።
ለስንት ሰዓት ያክል ታሞቀዋለህ?
እንዴ እንደ ወሬው በተለይ ስርዓተ ነጥብ የበዛበት፣ እንደ ሁለት ነጥብ፣ ነጠላ ሰረዝ ምናምን ከበዛበት በረዶ በደንብ መቅለጥ አለበት።
ማሞቅ አለበት፣ መቅለጥ አለበት።
እስቲ አንድ ቪዲዮ አይተን እንመለስ።
እንመለሳ።
Please አንድ ቪዲዮ እስቲ ጋብዙ።
የስፖርት ማለት
ጀማሪ ስፖርተኛ ነው መሰለኝ።
አሀ፣ ተጠቃሚ ያውቀዋል።
ስፖርት ትሰራለህ እንዴ?
አይ ብዙም ያለኝ እሰራለሁ፣ ግን on off ነው።
እውነትህን ነው። እስቲ ይህን ቪዲዮ አንዴ እንየው እስቲ። መሳቄ አልቀረም።
በጣም ከባድ ነው በእውነት።
ለቀቀው ላዩ ላይ።
ኧረ በስመ አብ።
ማለት ድጋሚ ማሰብ ይችላል አሁን እንደዚህ።
አይደለ? አይ አንተ ይሄ የቀደምት ሀሳቡ ሁሉ ነው የሚጠፋው። ይሄ እንዴ!
ወደፊት የሚጠፋባል።
ምንድን ነው መሰለህ ይሄ እንትን ነው ማለት አለት መሆን አለበት። እንዴት አልፈረሰም እንዴ? ከምሬን እኮ ነው። እንዴ እንዴት አልፈረሰም? ከባድ ብረት ነው የጣለው።
ከባድ ብረት ነው።
ማን የመረጠው?
ራሴ።
ያንቺ ምርጫ ነው? ከየት አገኘሽው እንዴ?
ማለት ያው ወንዶች ስለሆናችሁ እስኪ ደግሞ ስፖርት ላይ ያላችሁ ነገር በዛው።
እኔ ስፖርት እንደዚህ አይነት ቦታም እንዲህ አይነት ቦታም እንዲህ ከባባድ ነገር የሚነሳበትን ቦታ ሄጄ አላውቅም። ኧረ ይልቅስ stay positive አንድ ነገር በለን እንጂ በዚህ ቪዲዮ ዙሪያ።
ያው እኔ ምን ልበል፣ ልጁ እየተሰቃየ ነው።
እንዴ ምን ተሰቃይ? ለቀቀው እንጂ።
ከአቅም በላይ መስራት የማይችለውን ኪሎ እኮ ነው አሁን።
እ?
ችግር ሆነበት።
ይመስለኛል። ይኸውልህ አንደኛው ኪሎና የአንደኛው dumbbell ኪሎና አንደኛው አንድ አይደለም መሰለኝ።
ኧረ እኩል ነው። ኧረ እኩል።
No, no, no፣ አይደለም፣ አይደለም፣ አይደለም። ለምን መሰለህ? አይ አንድ ቢሆን ኖሮ እንዲህ ነው መሰለህ የሚሆነው። እንዴ ይፈርስ ነበረ ሰውዬው እኮ። እንዴ ተዛብቷል እኮ፣ ተዛብቷል፣ ሲያነሳ ተዛብቷል እኮ እንዴ።
አልደማም እንጂ።
ምንድን ነው እንዴ? አልደማም።
የሚበላው ምግብ ነው ያላደማው።
አልደማ። አይ አናቱ ምንድን ነው ነው? ቆይ የራስ ቅል ከየት ነው የሚጀምረው? ከእሱን ጀምር ጎበዝ። ስለ ራስ ቅል አይ ሉሲን አይተን እንመለስ ይሄን እንዲገባን።
እንመለስ።
አይ ከባድ ነው።
እሺ ሁለተኛ ቪዲዮ እንይ።
አዎ ሁለተኛ ቪዲዮ አንዴ አይተን እንመለስ። ከባድ ነው። ምርጫሽን ባይዘው ወድጄዋለሁ።
መልክ ምንም አስቀያሚ ቢሆንም ግን አስተሳሰቢ ቆንጆ ከሆነ አሁንም ያው መልክ አስቀያሚ ነው።
አስቀያሚ።
መነሻውም መድረሻውም እውነታውን አልጣሰም።
እኔ ግን የሆነ ነገር ይላል
ግን የሆነ ነገሩ ግን እኮ ያምራል፣ ያምራል። አይ ከምር እንትን ነው ያምራል። እሱም አልካደም ግን ያምራል። ምንድነው እኔ አይ
ራሱን የመረጠው ነው።
አንተ ነው የመረጥከው? ያንተ ቪዲዮ ያምራል። ወጥቶ ነው ግን ወጥቶ ነው እርሱ።
ከምኑ?
ምን ትንሽ ግንባሩ ቆንጆ ነው እንትኑ ወጥቶ ነው ብዬ ግን በጣም ያምራል። ግን ምንድነው ትንሽ ከሱ ቪዲዮ ያልተመቸኝ ነገር መነሻውም መደምደሚያው መልኬ ምንም አስቀያሚም ቢሆንም መጨረሻውንም እንደዛ ያው
ነው አይደለም እንጂ አባባሉ መልክ አስቀያሚ ከሆነ ባህሪ አሪፍ ነው አትበል፣ አስቀያሚ ነህ ነው እያለ ያለው እሱ። ስለ ራሱ አይደለም እያወራ ያለው፣ ስለ ሌላ ሰው ነው እያወራ ያለው።
እንዴ ኧረ ይደገም ይደገም። ቆይ እስኪ ይሄን ቪዲዮ አንዴ ድምጽ።
መልክ ምንም አስቀያሚ ቢሆንም ግን አስተሳሰቢ ቆንጆ ከሆነ አሁንም ያው መልክ አስቀያሚ
ምንም ትርጉም የለውም።
ካሴት ገልብጦ አውርቶት ነው እንጂ አሁን ገባኝ። ካሴት ገልብጦ ነው ግን ምንድን ነው? አይ ገባኝ። አሁን ምንድን ነው እያለ ያለው ያው የሌላ ሰው መልክ አስቀያሚም
ምንም አስተሳሰቤ ቆንጆ ነው ብትልም ግን ያው አስቀያሚነትህ በቃ አይቀየርም።
ነው እንግዲህ የሚለው።
ውስጥ fine ቢሆንም
አሁን ለምሳሌ አንዳንድ ሰው ባህሪው ደስ ይላል የለ፣ ባህሪ ደስ ይላል አትበል። መልክ አስቀያሚ ከሆነ አስቀያሚ ነህ።
ከባህሪ ጋር አይገናኝም።
ከባህሪ ጋር አይገናኝም።
አይ አሃ ከእውነታው አሃ አሃ የላይኛውን ለምን እኔ እኮ ቶሎ አይገባኝም፣ ይቅርታ እዘገያለሁ። ግን አይደለም። አይ ግን የውስጣዊ ውበት አስቀያሚ ቢሆንም ውጫዊ ውስጣዊ ውበት አሪፍ ነው አይደለም? እንዴት ነው እንዴ? ላስረዳበት እንጂ እንዴ የገባኝንማ ላስረዳ። የውስጥ ውበትህ አሪፍ ሊሆን ይችላል፣ ውጭው አሪፍ ላይሆን ይችላል። አሪፍ አይደለም የውጭውን ብለም ግን የውስጡ አሪፍ ነው ብትልም የውጭው አሪፍ አይደለም እንደማለት ነው። አሁን እንዴት ነው?
አሁን ትክክል ነህ።
ጥያቄዎች
አይ ይቀጥላሉ። ግን እስቲ እሱ ስለ ራሱ እስቲ ቢነግረን ደግሞ ደስ ይለናል።
Wow፣ ጥያቄዎች እንዳይቆሙ።
ኧረ
ምን ያህል ሰዎችን እንደሚያስጨንቅ አስቢ። ጥያቄዎች እንዳይቆሙ።
ምን ስለ ራሴ
እስቲ ስለ ራስህ ንገረን።
Stay Positive ስለ ራሱ ያውራል።
እንግዲህ Stay Positive ወጣት ነው። Stay Positive እንግዲህ የተጀመረው ያው በቃ የሰውን ሀሳብ ለማስተላለፍ፣ በአንድ ሀሳብ ላይ አንተን ብጠይቅ እሷን ብጠይቅ የተለያየ መረዳት ነው ያለን። ስለዚህ አንድ ጥያቄ አምስት ሰው ወይም ስድስት ሰውን ጠይቅና የተለያየ አስተሳሰብ እንዳለ፣ እንደዚህም አይነትም ሰው አለ፣ እንደዚህ የሚያስብ ሰውም አለ የሚለውን ለማስተላለፍ ነው እንግዲህ interview የምናፋጠው ምናምን።
ከጀመረ እንግዲህ ወደ 1 አመት ከ5 ወር ሆኗል አይደለ? ቅድም ሲለኝ እንደነበረው ነው። በጣም ተቀባይነት አለው። ሰዎችን ከማድረቅ ባለፈ ግን መልካም ስራዎችንም ይሰራልና እነሱ አይነት ነገሮች በጎዳና ላይ ያሉ ልጆች ምግብ መስጠትም ሊሆን ይችላል።
ለምሳሌ?
የተለያዩ ነገሮችን ያደርጋል እኔ እስከማውቀው።
በበጎ አድራጎት ስራ ላይ ይሰማራል።
አዎ። ያ ነገር አሁንም እንደቀጠለ ነው ወይስ በዛ ጉዳይ ላይ በዛ ዙሪያ ላይ ያሰብካቸው ነገሮች አሉ ወይ?
አዎ፣ ወደፊት በእግዚአብሔር ከረዳ ብዙ ነገሩ እናስባለን። አሁን ለምሳሌ የህፃናቶች እስር ቤት አለ እና ማንም ተመልካች የላቸውም። በባለፈው እኛ ሄደን አይተን ነበርና ህፃናቶች ናቸው፣ የ8 ዓመት የ10 ዓመት ምናምን ልጆች ናቸው እዛ የሚገቡትና እነሱ ቢማሩ ሀገር መለወጥ የሚችሉ ናቸው። እነሱ ከዛ ቢወጡ ብዙ ነገር መስራት ይችላሉና እግዚአብሔር በረዳን መጠን በምንችለው ሰው የምንረዳ፣ ለሰው ሰው በጎ ቢሆን አሪፍ ነውና እስኪ ያሰብናቸው ብዙ
የት አካባቢ ናቸው ህጻናቶች?
ቦታውን አላወቅኩም። Juvenile ነው የሚባለው። ልደታ ነው ያሉትና በትላልቅ ፕሮጀክት ያሰብናቸው አሉ። እግዚአብሔር ከረዳን የምናሳካቸው። ብቻ እሱ ነው የምለው።
ደስ ይላል። ሰምተን አናውቅም ነበር።
ጎበዝ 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 ጎበዝ፣ stay positive። አይ ከቲክቶክ ብዙ ጊዜ የተለመደው platform ብዙ ጊዜ ኮሜዲያን ወይም ደግሞ ቀልዱ ላይ ማዝናናቱ ላይ ያተኮረ ነው።
መዝናናት ምናምን
ከዚህ ጎን ለጎን እውቅናህን ያለህን በ social media ላይ ያለህን እውቅና ተጠቅመህ እንዲህ አይነት በጎ አድራጎት ስራዎች ላይ መሰማራትህን ይበል የሚያስብል ነው።
እኛንም ያነቃቃናል።
እኛንም በጣም ትልቅ እንትን ነው። በዚህ እድሜ ደግሞ አዎ
ብቻህን አይደለም፣ ብቻህን አይደለም እያልኩት ነው።
እችኛዋን ያዝልኝ፣ እችን ያዝልኝ፣ ብቻህን አይደለህም የምትለዋን ያዝልኝ።
ማለት እናግዛለን ነው እኮ አሁን።
አይዞ በርታ ግፋበት እንደማለት ከሆነ እሺ፣ በሱ በርታ። ሌላ ጥያቄ እስቲ እንጠይቀው።
ግን ቪዲዮ ብናይ ይሻላል።
ቪዲዮ እኒ ቪዲዮ እኒ ዳይሬክተራችን አንድ ቪዲዮ ለእኛም ለተመልካችም እስቲ ተከታትለን እንመለስ።
አዎ እናይ። አንተ ግን ለምንድን ነው የሳካው? እንዴ ወንድ ልጅ ሲያለቅስ ያስቃል?
እኛ አላደግንም።
ማለት ሳቃ ማለት ነው።
የኛ ባህል ነው እንዴ እንደዚህ?
ግን የሆነ የፊቱን እንትን
እውነት አንጀት ይበላል።
brotherhood እንዴት ነው?
ያለ ይመስላል።
የሆነ መመሳሰል እንትን romantic ነገር ነው ዘፈኑ፣ የፍቅር ነገር ነው አይደል? ብቸኝነት ነገር ነው።
የሆነ ብቻ ተጎድቷል። ግን ልጁ ግን ዘፈኑ ራሱ ይሁን ተቀናብሮ ይሁን ግን እርግጠኛ መሆን አንችልም።
እኔ ብቻዬን አይደለሁም ነገር ነው። And just write out my life and after I put you through you still stayed by my side። ኧረ ይሄ ውስብስብ ነው። አንተርጉሞ አንተርጉሞ፣ ይሄ ውስብስብ ነው። በጣም የሚገርማችሁ ነገር ብዙ ተመልካች ያገኘ ቪዲዮ ነው።
አለቃቀሱ አንጀት ይበላል።
ብዙ ሰው ተቀባብሎታል አይደል?
አዎ
ሊያውም በዚህ ዘፈን ላይ ብቻ ሳይሆን በሌሎች የ romance የፍቅር ዘፈኖች ታጅቦ አይቼዋለሁ።
ይሄ ልጅ ግን አልተመቸው።
አዎ አልተመቸህም? አልተመቸህም?
አይ አሳዝኖኛል ከልቤ። ያው ከኛ ባህል ጋር አይሄድም መሰለኝ።
እንዴት አይሄድም?
እኛ ስናድግ ብቻን በርን ዘግተህ አልቅስ ነው መሰለኝ።
ወንድ ልጅ
ወንድ ልጅ no እንደዛ ነው እንዴ?
አዎ።
ግን የሆነ ነገር መመሳሰል ግን የለም።
of course ባረገው
አይ የሆነ መመሳሰል ግን አለ።
ባረገው አልኩ። ወንድም ስለሌለኝ ወንድሜ ቢሆን
አይ አይደለም፣ ያምራል ያምራል፣ ግን የሆነ ግን መመሳሰል አለ።
ግን ሰው ፊት አልቅሳችሁ ታውቃላችሁ? አታውቅም?
እኔ ተነፋርቄ አውቃለሁ።
ምንም ገጥሞ ነው ግን
ኧረ ፎክ ፎክ ድምፅ ያለው ለቅሶ አይበል እንጂ አለው ድምፅ አለ።
አለ።
ግን ይልቅስ ስለ ለቅሶ ላይ በእንደዚህ አሁን ይሄኛው ትንሽ ኮንሰርት ነው ምናምን እንጂ ትንሽ እየገረመኝ እንትን ለምሳሌ ለቅሶ ቤት ምናምን እኔ በጣም የሚገርመኝ አልሰማሁም ነበር አልሰማሁም ነበር ብሎ የሚገባ ሰው እንዴ እንዴት ሰምቶ መጣ?
ሰማው።
ከምሬ ነው። እንደዚህ በቃ ፎክ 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 እያለ አልሰማሁም ነበር አልሰማሁም። ከዛ ልክ ሲመጣ ሰምቶ ነው እንግዲህ የሚመጣው።
ሰምቶ ነው የመጣ።
ከየት አመጣው? እና እንደ ጥያቄ አይ ከምር ግን አንተ በውጭ አልቅሰህ እንደዚህ በአደባባይ ምናምን አታውቅም?
እቺ እንደ ጥያቄ ጥሩ ነች።
ኧረ personal በሆነ ጉዳይ ምናምን ወጥቼ ምናምን ኧረ
አይ no እንደዚህ ይህም ልጅ እኮ ይሄ ልጅ እኮ ሙዚቃው ነካው፣ የሆነ ነገር ከነበረበት situation ጋር ወይ ሁኔታ ጋር ምናምን ይገጥማል።
በየትኛውም አይነት መንገድ ሊሆን ይችላል። ሁኔታ ጋር ተገጣጠመ
ስሜት ያደረገው አለቀሰ።
እንጃ አጋጥሞኝ አያውቅም። እኔ
የምታለቅስም አይመስልም።
አይ የሆነ ነገር happen ካደረገ እኔ ቶሎ ወደ ቤቴ ይሻለኛል። እኔ አደባባይ ላይ እንደዚህ ከመሆን ቤተሰቤን ጋር ይሻለኛል።
ኧረ እዛ ሄደህ
ግን አንዳንዴ ስሜትን መቆጣጠር ከባድ ነው ይመስለኛል እንጂ አይደለም ወንድ
አንቺ ግን አይ ቆይ እኛን ጠየቅሽን፣ አልቅሰሽ ታውቂያለሽ? እንደዚህ በአደባባይ
ኧረ በደንብ እንዲህ የማላለቅስበት ምክንያት ጠይቀኝ ይሻለኛል።
እንደዚህ የፍቅር ዘፈን ሰምተሽ?
በደስታም አለቅሳለሁ፣ በሀዘንም አለቅሳለሁ።
አይ እችኛዋ ስለ ደስታ ስለ ሀዘኗ ትያትና እችኛዋን part እንደዚህ የፍቅር ዘፈን ሰምተሽ ምናምን እንደሱ አልቅሰሽ ታውቂያለሽ?
አልቅሼ አውቃለሁ፣ አልቅሼ አውቃለሁ። ኧረ አልቅሼ አውቃለሁ በደንብ።
እውነት? Okay።
አቀጥልማ ልቀጥላ ጥያቄ ያው ይቀጥል።
አልቀጥል፣ እሱ ይቀጥል። አይ እስኪ አንተ ጋር ጥያቄ አለ ይመስላል፣ አፍ ላይ አለ ጥያቄው።
ምን?
እሱን ተከትሎ ልትላት ያልከው ነገር አለ።
አይ የለም የለም የለም።
እሺ
ወሳኝ ጥያቄ የምጠይቅበት ሰዓት ነው አሁን ለሱ።
Please፣ እኛም እንደዚህ ብለን ዘና ብለን ይህን ጥያቄ የምንሰማው።
ፍቅረኛ አለ?
ማኒ ኧረ የለኝም።
የለኝም።
ይሄ ምርጫ ቅስቀሳ ነው። ይሄ ምርጫ ቅስቀሳ ይመስላል።
እንዴት?
አይ ካለም ንገረን።
አይ።
የዩኒቨርሲቲ ተማሪ ነህ?
አዎ።
የት ነው የምትማረው?
እኔ ቅድስተ ማርያም ነው።
ምንድን ነው የምትማረው?
Finance accounting።
Finance account።
በእሱ አንድ ሆነናል። አንድ የተማረ።
አዎ፣ እሳቸውም እንደዛ ነው። The same።
ግን ይሄን ለምን ጠየቅኩት መሰለ? ከዜማ ጋር ያላችሁ ነገር ምንድን ነው?
ኦ እሺ፣ ከዚህ ዜማ የኤክሶደስ እህት።
የኤክሶደስ።
ቪዲዮ እንሰራለን፣ viral ይወጣል እና ኤክሶደስ ማለት ለእኔ እንደ ታላቅ ወንድሜ ነው።
ግን እሱም ሲጠየቅ
አላቅምም።
እነሱን ጠይቁ ስላለ እኔ በግልጽ ጠየቅኩ።
ያ ችግር የለውም። ምን መሰለሽ፣ ኤክሶደስ እንደ ታላቅ ወንድሜ ነው የማየው። ብዙ ነገር እንሰራለን፣ አንድ ላይ ምናምን እናሳልፋቸው ነገሮች አሉ። እሷ ደግሞ የእሱ ታናሽ እህት ናት። ገብቶሻል? So ገና 12ኛ ክፍል እያለች ምናምን ነው፣ ገና 11 ምናምን እያለች ነው የማውቃት እና እንደዛ አይመጣውም ስለ like እንደ ታናሽ እህቴ ነው ማለት ጓደኛዬ ናት። ሌላ ነገር የለንም።
እወቁ።
ኢትዮጵያ ሕዝብ።
እወቁ።
ኤክሶደስ።
አይ የብሶ ጥያቄ ነው። ቲክቶክ ላይ የሚያውቁትም እዚህ ያለ የብሶ ጥያቄ ስለሆነ ይችን ማለፍ የለብንም፣ እሱን ጋብዘ ነው ብዬ ስላመንኩኝ ነው።
አይ አይደለ፣ መጠየቅ ያክል ቀላል እንዳልሆነ መጠየቅም አይ አይደል፣ በነዛ ጫማ ውስጥ በምጠይቃቸው ሴቶች ጫማ ውስጥ ሆነ እያሰብክ
አይ፣ ኧረ እኔ ወንድም እጠይቃለሁ ምንድን ነው የምትይኝ?
ወንዶች ግን በቁጥር በ ratio ወይም በእንትን ስናሰላው አብዛኛውም ሴቶች ናቸው ነው።
አይ ወንድም ይጠይቃል። ሌላው ጥያቄ ማለት ነው
Please ጠይቂ።
አንዳንድ ጊዜ የገንዘብ account ስንት አለ የምትለው የምራቸው ነው የሚያሳዩክ?
አዎ ማለት
እንዴት ያምነዋል? አሁን ለምሳሌ እንዲህ አይነት ጥያቄዎች እንደው ዝም ብዬ አግኝቼ እንኳን ስጠይቅ ምላሽ ማገኝ በቀላሉ አይመስለኝም።
ማመን
አሁን እኔም ብንጠይቅ ታሳየናለህ?
ለእናንተ ማለት አሳይ
እንዲህ ለምን?
ለምን?
ለምን አሳያለሁ?
ለምን ያም interview የሚል
እኔ ዛሬ ነው ያገኘኋቸው። እነሱ እኮ የሚያሳዩኝና እኔም ሌላ interview ላይ የማሳየው ጓደኛዬ ስለሆነ፣ አሁን ለምሳሌ የካሜራ crew ብትጠያየቁ ስለምትታወቁት ችግር የለውም፣ መተማመኑ አለ ምናምን።
ግን ያው ፊት ለፊት ስለምታወጣው እኮ ብዬ ነው አደባባይ ላይ የአንዳንዶቹ።
የአንዳንዶቹ አዎ።
እኮ
የፈለገ ፈቃደኛ የሆነ ያሳያል።
ስለዚህ ፈቃደኛ አይደለሁም።
እኔ ደግሞ ፈቃደኛ የለኝም።
ፈቃደኛ ያልሆኑም ያጋጥመዋል።
አዎ።
አዎ። ለዛ
ምክንያቱም የገንዘብ issue sensitive ነው ብዬ ስለማስብ ነው።
በላይ እኮ ነው የሚሰራው።
የገንዘብ issue በጣም sensitive ለዛ ነው።
በጣም። ለዛ ነው sensitive።
ስለዚህ ቪዲዮ ደግሞ እኔና
አንድ ቪዲዮ እኔ ቆይታ እንዴት አገኘው?
በጣም አሪፍ ነው።
ኤንቢሲ ቲክቶክ።
በጣም ተመችቶኛል።
እንደ ቤት
ዳይሬክተራችን አንድ ቪዲዮ።
አይዞ አይዞ ልጅ ናቲ በርታ ማለት ነው። ምንም ማልቀስ አያስፈልግም። አይዞ እኔ አባት የልብ ወዳጅ ወንድሙ ማለት ነኝ። ለአንተ ደግሞ አጎት ነኝ። እሺ ምንም ነገር የሚያስፈልግ ነገር ካለ እኛ ጋር መምጣት ይችላል። መደወል ነው። እሷም አለች ባለቤቴ አክስት ማለት ነች።
አዎ እኔ አክስት ማለት ነኝ። እሺ ናትዬ ደውልልኝ፣ ምንም ነገር ስትፈልግ እንዳትጨነቅ። እሺ የእኔ ጌታ።
3 days later.
Hello.
Hello.
Hello፣ አጎቴ እንዴት ነህ? ያው ባለፈው ቀብሩ ላይ ከዚህ በኋላ በህይወትህ እኔ አግዛችኋለሁ አለሁላችሁ ባልከኝ መሰረት ትምህርት ሞክሬ ነበርና ትምህርት ቤቱ ደግሞ scholarship ሰጥቶን አሁን በጣም ትንሽ ነች ክፍያዋ፣ በወር 50 50 ብር አግኝቼ ነበርና እሱን እንድታግዘኝ ነበር።
ናቲ የደወልክበት ሰዓት እኮ ነው። አሁን ናቲ 50 ብር ይከብዳል፣ ይከብዳል ናቲ። አሁን አንተ ጠንከር ብለህ ቤተሰቡን ማየት ስራ እየሰራ ያለብህ ቤተሰቡን እያቸው ቤተሰቦቹ።
ወይ አጎቴ እኔ እኮ እኔ አያችኋለሁ ስላልከኝ እሺ ወይ ደግሞ እሺ ወይ በቃ ስራ ወይ አንተ ጋር የሚኖር ካለ ከዚህ በፊት ያው ሌሎች ሰዎችን ታስቀጥር ነበር እያሉ ሰፈር ላይ ሲያወሩ ስለነበር ወይ እኔ ስራ ብታስቀጥረኝ እናንተ ጋር።
ናቲ እኛ ጋር መግባት ከባድ እኮ ነው። ዝቅ ብለህ ነው መስራት ያለብህ ናቲ። ጠንከር በል፣ ዝቅ በል፣ አትልፈስፈስ። ከታች ነው የሚጀመረው። እሺ ከታች አንተ እኮ ነው ያለው ለቤተሰቡ።
ወይ አጎቴ እዛ ቀብሩ ላይ እኮ እኔ ያለሁላችሁ ከምትለን መድኃኒዓለም አለላችሁ ብትለን ይሻላል ነበር።
ናቲ በጣም ብዙ ተመልካች
ሁኔታ ላይ ያለው ቪዲዮ የተሰራበት እኔ በጣም ወድጄዋለሁ።
የማን ምርጫ ነው?
የራሴ ነው።
የአንቺ ምርጫ ነው። የናቲ by the way በቲክቶኩ ብዙ እይታ ካለው ብዙ ተመልካች ካላቸው ሰዎች መካከል ነው አይደል? እስቲ ስለዚህ ቪዲዮ የምትለው ምንድን ነው? ያንተን ከአንተን ጀምር።
አይ እውነታውን የተናገረው ሰው በችግር ይመጣና አለሁልህ ምናምን ብሎ ይሰክሳል። ውሸት ነው የሚነግርህ። ከዛ አለልኝ ስትል የለም።
ገጥሞ ያውቃል እንዴ?
ኧረ በሰው ላይ አይቻልም። በሰው ላይ አይቻልም።
እስቲ በምን አይነት መልኩ ናቲ በእንዲህ አይነት መልኩ አሳየን። አንተ በምን አይነት መልኩ?
እሺ scholar ነው ዞሮ ዞሮ ውጭ ሀገር ሊሄድ ምናምን ነገር process ጨርሶ የሆነ የሚከፈል ክፍያ ነበር እና process ኡን ሲጀምረው እኔ ያለው ችግር የለውም ምናምን የደወለ follow up ሲያደርጉ ነበረ። ከ payment ደረጃ መጥቶ ይሄ ሲባል ውይ የሆነ ነገር እኮ ተፈጥሮ እንዲህ እንዲህ ሆኜ እኮ ምናምን ነገር ብሎ ልጁን ቅስሙ ሰበረውና እሱ ነው በሱ ነው።
ሁልጊዜ ሰዎችን እንዳንታ ኧረ ብዙ ሊያጋጥሙ ይችላሉ። አሁን እንደዚህ ብለን የማታስታውሰው ባይኖርም ግን በጣም በተለይ ማህበረሰባችን ላይ አንዳንድ እንደዚህ አይነት ሰዎች አሉ። የሚያግዙህም እንዳለ ሁሉ በዚህ መልኩ ናቲ በሰራው መልኩ ማለት ነው።
አይ እንደዚህ አይነት ነገሮች ግን እንዴት እንደማለት መሰለ፣ እኔ ዝም ብዬ ስገልጸው ልክ ዋና አትችልም ሞክር ምናምን ብሎ የተወሰነ step ዋና አሳየህ የሆነ ሰው ወይ ደግሞ ላያሳይም ይችላል። ውሃ ውስጥ ለቅቀህ አምነህ ተማምነህ ነው መዋኘት ትችላለህ ያሳየኛል ብለህ ከዛ ትንሽ እንደተንቦጫረክ ከዛ life saver ም የለም ሰውየውም። በዚህ አጋጣሚ አንድ የሆነች ቀልድ እንትን ነው፣ በጣም ባለ ሀብት ነው እና ሰውየው ምንድነው በዚህ swimming pool ውስጥ በዚህ ገብቶ በዛ ለወጣ እንትን ልጄንም እድራለሁ የሀብቴንም ግማሽ ይሰጣቸዋለሁ ብሎ የሰፈር ልጆች ተደረደሩ። ከዛ ቦጭረቅ ይሉና አንደኛው ይገባና አይጨርስም፣ በዚህ በኩል ይወጣል። አንዱ ደግሞ ቦጭረቅ ይልና አይጨርስም ቶሎ በዚህ መሀል ላይ ያለው ሰውዬ ልጅ ተፍ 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 ብሎ ወጣ፣ ጨረሰው swimming pool ኡ። እንዴት አይነት ጀግና ነው ምናምን ብሎ ሰውየው በቃ በጣም ሊሸልመው ማለት ነው። በቃ ልጄንም ይኸው የሀብቴንም ግማሽ እሰጥሃለሁ ምናምን፣ እኔ ሀብቶትንም አልፈልግም ልጆትንም አልፈልግም፣ ማን የገፈተረኝ? እና ተገፍትሮ ገብቶ ነው ለካ። እና አንዳንዴ ህይወት ውስጥም እንዲህ ተገፍትረህ የምትገባበት ጊዜ አለና ትጨርሳታለህ ተገፍትረህ ስትገባ አዎ፣ ከዚህ የምንረዳው እንደዛ ነው።
እንደምንም ብለህ።
ልክ እንደ አባባ ተስፋዬ ወላጆቻችንን በስራ ማገዝ ምናምን ብዬ አልጨርስም። መሳቅ ካለባችሁ በአግባቡ ሳቁልኝ እንጂ ምንድን ነው እንዲህ ነው እንዲህ ሰው የሚጉላለው? የናቲ ጉዳይ እኮ ተመለሰ። እንዴ እንዲህም ማበረታቱ እንስቅልሃለን ብለው ታስገብተውት ነው እንደዚህ አዎ።
እንደዚህ ግን
ቀጣዩን ቪዲዮ እንይ። ዳይሬክተራችን please፣ እንወዳለን። በዚህ አጋጣሚ
እማዬ መጣች። እማዬ እቺ እህቴ የሚበላ ራበኝ ብዬ ስላት ደረቅ እንጀራ ሰታኝ አንቆኝ ልሞት ልሞት ወጥ የለው ወጥም አልሰራሽም። ቆይ እቺ አንድ ፍሬ ልጅ ልገያ ነው እንዴ? እማውቃ ነው። እቺ ልጅ አቷሽ እውነቱን ነው የምትናገረው። ሌላ ደግሞ አንቺ አብሲጣይ ብለሽ ከደወልሽ በኋላ እሱን ዘጋችና የሆነ ሰውዬ ደውሎለት አንዴ ሶፋዋ ናት፣ አንዴ ደግሞ የመሀል ጠረጴዛው ላይ እግሯን እየሰቀለች፣ አንዴ ደግሞ ከግቢ ውጭ ጓሮ ለጓሮ ግድግዳ ላይ እየተሻሸች ነፍ ጊዜ ስልክ ስታወራ ነበር። ደግሞ የአንቺን አበሻ ቀሚስ ከሰው መቀላቀል የራሷን ልብሶች ከሻንጣው ዝርግፍ አድርጋ ወጣችና ረጅሙ መስታወት እዚህ ጋር አምጥታ ልብሶቿን እንዲህ እየወጠረች እዚህ ጋር እያፎነደደች ስታይ ነበር። በቃ መቀመጫዋን ኧረ አንቺስ ይዞሽ ሂድ አቃጥለሽ ልደፊን ነው። ቆይ አንቺ ተንኮለኛ ሰራልሻለሁ፣ ታያታለሽ። እሰይ እሰይ እማ እማ
እያት በጣም ነው የምወዳት እቺ ልጅ።
አይ እኔ ከዚህ ቪዲዮ ብዙም እንትን ያለኝ ነገር ደስ ያለኝን ነገር ልንገራችሁ። ይሄ የፀጉር ስራ አይ ተሰርቶ ነው ያደግሽው እንደዛ ትምህርት ቤት ሄደሻል? በጣም ቀላል እኮ እንደዚህ ይኸኛው አይ ከምር ይሄ ፀጉር አይ ይኸው ከምር አይ አይደለ ይሄ ፀጉር ስራ by the way በጣም ቀላል፣ ወላጆች ልጆቻቸውን በቀላሉ ያኔ ብዙ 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 ልጆች ወደ ትምህርት ቤት የሚሸኙበት አይነት የፀጉር ስራ ወደ ጎን መሀሉን ታካፍለዋለህ፣ ወደ ጎን ነው። ይሄ ግን አሁን የአሁን ልጆች ላይ የለም እኮ አይደል? ምሳቃ ይዘው ሲሄዱ
ሳይሰሙህም ሁላ ፀጉር ቤት ሄደው ከኛ እኩል የህፃናት ሲጀምር ፀጉር ቤት አለ።
ሜሪ ግን ተሰርታለች። እስቲ ሜሪ አይ ከምር ንገሪኝ።
እስቲ ተሰርቼ ያደግኩ እመስላለሁ?
እድል ልስጣችሁ።
አይ ከምር ግን ሜሪ ላይ የሚያምር ይመስለኛል።
እኔ በዛ ፀጉሬ ረጅም ስለነበር እንደዚህ አይሆንም እና ልክ ወረድ ያለ ነበር።
አዎ፣ ለሁለት ከፈል።
በቃ ወረድ ያለ ነበር። ግን ታናሽ ወይም ቤተሰብ ታናሽ ወንድም አለ?
አይ እኔ የመጨረሻው።
ሴት እህት።
የመጨረሻው ነው።
አዎ፣ ሶስት ወንዶች ነን፣ ሁለት ታላቅ አለኝ። እኔ የመጨረሻው።
የአቃጣሪ ታናሾች አሉ።
እኔ ነበርኩኝ እሱ።
አሃ።
እኔ ነበርኩኝ፣ ሪፖርተር ነበርኩኝ። ነገር ከተፈጠረ እየሮጥኩኝ ነው።
ስሜቱን ያውቀዋል።
እና ደግሞ ትደመጣለህ። ትንሽ ልጅ የመጨረሻው ይደመጣል።
ትክክል ነው።
አይዋሽም።
አልዋሽም ይባላል። ቀን ነገራለሁ፣ እኔ ይጋበዛሉ፣ እነሱ ይገረፋሉ። Normal በቃ።
ምን ብለህ ግን አቃጥረህ ታውቃለህ? እስቲ ዛሬ አንዱን አንዱን ንገረን።
ኧረ ብዙ ነው። አሁንማ ሚዲያ ላይ ኧረ
እንዴ?
አሁን ያልፏል የልጅነት ስለሆነ።
እሺ።
አልተቀረጽክም አሉ።
ምን አለ መሰለህ፣ ታላቅ ወንድሜ family ሁለቱም ስራ ሲወጡ እሱ ይወጣል። ይወጣና ጀለሶች ጋር ተፍታቶና ሰዓት አለ ቶሎ ይመጣል። ከዛ በኋላ እንዳትናገሩ ምናምን ይባላል። እሺ እሺ። አንድ ቀን ስንጣላ የሌለውን ያለውን ጨምሬ እ እ እ እስከሚል ድረስ ተገርፎ
ወይኔ።
በዛ አስታውሳለሁ። አሁን
ስለዚህ ትክክለኛ ቪዲዮ ነው።
አይ ትክክለኛ ቪዲዮ ነው።
እውነታውን የተናገረችው።
እኔ ግን ታናሽ አለችኝና ብዙ አዎ፣ ግን እንደዚህ አይነት ባህሪ አለባቸው ታናሾች።
አንቺ ታናሽ ሆነሽ ታውቂያለሽ?
እኔ መጀመሪያ ነኝ። ስለዚህ እንደሱ አይነት
Same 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 same። እኔም የመጀመሪያ ነኝ።
አንተን እንዳንተ አይነቱ ነው ማለት በቃ የሚያናዳ
አንድ አይነት ነው።
እና እሷም እንደዚህ እኔም የመጀመሪያ ነኝ።
አንቺ የመጀመሪያ ነሽ? ኦ በጣም ነው የሚገርመው። ግን እኔም የመጀመሪያ ነኝ።
ባለፈው ትዝ አይልም ከአቡኔ ጋር የመጀመሪያ ልጆች ያለብን ኃላፊነት ነው እያለ።
ምንድን ነው የሚያስቅህ? ይሄ ልጅ ምንድን ነው የሚያስቀው?
እኔ አልቻልኩም። እግዚአብሔር።
እንዴት የመጀመሪያ ነን እኮ። አዎ። እሺ፣ ይሄ ልጅ ግን አንተ ሁለተኛ እንዳስቅ።
አይ ጥሩ ቪዲዮ ነበር።
እሺ።
ብቻ ግን ያው ታናሾች ልምዳቸው ነው ወይም ደግሞ የልጅነት ነገር ነው፣ common ያደርጋል ብለን እንለፈው። አሁን ባለህበት ደረጃ ደስተኛ ነህ ወይ? የምትፈልግበት ቦታ ደርሻለሁ ብለህ ታስባለህ ወይ?
አሁን ባለሁበት ደረጃ እግዚአብሔር ይመስገን ደስተኛ ነኝ። ግን የምፈልግበት ቦታ አልደረስኩም ገና። የሆነ አሁን የፈለግኩበት ደረጃ ላይ መጀመሪያ ገና ቲክቶክ ምናምን ሳልጀምረው ይህን ቦታ ፈልጌው ሊሆን ይችላል። ግን እዚህ ቦታ ደግሞ ስትደርሺ ደግሞ ገና የሚቀርሽ ነገር አለ። ስለዚህ አሁን ያለሁበትን ነገር እግዚአብሔርን አመሰግናለሁ። ግን የሚቀሩኝ ብዙ ነገሮች አሉ።
ግን የት ቦታ መድረስ ትችላለህ ትፈልጋለህ?
ያው ፍላጎት እኮ አይገደብም።
ግን በቃ ይሄኛው ባይቀርብኝ ብዙ ፍላጎት ይኖረናል። ግን
አዎ፣ በጀመርኩት አሁን በዚህ በ social media ማደግ፣ የ follower ቁጥሩ መጨመር ምናምን ማስባቸው እንዳልኩሽ ቅድም የምናስባቸው ፕሮጀክቶች አሉ። እነሱን የሆነ ግብ ማስያዝ እሱ ነው።
አንዳንድ ጊዜ የምንፈልግበት ቦታ ላይ ስንደርስ ከኛ ጥረት ከፈጣሪ እርዳታ ባለፈ ደግሞ ከጎናችን ያሉ ሰዎች አስተዋጽኦ ይኖራቸዋል ብዬ አስባለሁኝ። እና አንተ እነዚህ ሰዎች ከጎኔ የነበሩ በጣም ማመሰግናቸው ማከብራቸው ብለህ የምትነግረን?
በመጀመሪያ በቃ ቤተሰብ ነው ለኔ፣ ወንድሞቼ፣ በተለይ ታላቅ ወንድሜ ለሁሉም ነገር እያንዳንዱን ነገር ከመጀመሪያው ጀምሮ ያ አታውቂም የለም ታናሽ ስትሆኚ እና ታላቅ ወንድም ነው እያንዳንዱን ነገር የሚያሳይሽ። እና ቲክቶኩን በመጀመርበት ሳለ ያው TikToker ሲባል የሚታወቅበት የሆነ ነገር ነበር ድሮ። So family supportive አልነበረ። So ይህን ሀሳብ ለወንድሜ ስነግረው አሪፍ ነው በርታ አለኝ። እያንዳንዱን ነገር መንገዶችን እያሳየኝ ነበረ። ከዛ በኋላ እዚህ ደረስኩኝና ወንድሜ በጣም እዚህ ላይ ቤተሰቦቼ በዚህ ላይ በጣም ደግፎኛል። ጓደኞቼ በመቅረጽ በምናምን አግዞኛል። ብቻ በእኔ ብቻ የመጡት ነገር ሳይሆን የሁሉም ነገር ነው። ያ ነው።
እንደዚህ አይነት ቦታዎች ላይ የምናከብራቸው የምንወዳቸውን ሰዎች ማመስገን ትልቅ ደስታን ይሰጣል። በዛ ላይም እነሱም ድጋፋቸውን እንዲቀጥሉ እንደ ማበረታቻ ይሆናል ብዬ ስለማስብ ነው።
ማንን ታመሰግናለህ በዚህ አጋጣሚ እንደማለት ነው።
አዎ፣ ከዛ እነሱም ይቀጥላሉ።
ካሜራውን እያየህ
ይበላቸው።
አዎ፣ በደንብ በላቸው።
እንዴ እሺ፣ ቤተሰቦቼ፣ ወንድሞቼ፣ ጓደኞቼ እዚህ ስለረዳችሁኝ አሪፍ ቦታ ላይ እንድደርስ ከዚህም እንድቀጥል የምትረዱኝ ከዚህ በኋላ ልትረዱኝ ያላችሁም ሰዎች ከልብ ያመሰግናችኋለሁ። እግዚአብሔር ይባርካችሁ።
አዎ። አንድ ጥያቄ ልጠይቅ።
ይቻላል።
እንዴት ነው ፍራንኳስ? ስለ ፍራንኳ እናውራ። ባለፈውም
ሁሌ ያሳስባታል የፍራንኳ ነገር።
ሰው መቼም ከለፋ ከጣረ ያገኝ ዘንድ የግድ ነው።
እውነት ነው።
እንደው ፍራንኳ ምን ደረጃ ላይ ደረሰች?
ይጣፍጣል።
ቆንጆ ነው። እየተከፈለ ነው። ጀምሯል።
አይ ቆይቷል።
ቆይቷል።
ስራ ጀምሯል እሱ፣ በየሳምንቱ ቢያንስ አንድ ስራ እሰራለሁ ብሏል።
Wow፣ በጣም interesting፣ በጣም ደስ የሚል የሚያስደስት ነገር ነው። በርታለን። እስካሁን ሊያውም በዚህ ሳምንት ውስጥ ካየኋቸው ከመራረጣችኋቸው ምርጫውን ለእናንተ ነበር የተውኩት።
ቆጠር ያለው።
ከመረጣችኋቸው ቪዲዮዎች የኛውን ይልቅስ በጣም appreciate አድርጌያለሁ። ሳጥን ሰውየው ሳጥን ደርድሮ ማለት ነው።
እንደዚህ ነው።
ሚሪንዳ፣ አይ ፍቅር ህመም በትክክል ሆኖበት ስትታመም አይደል ሆስፒታል ስትገባ ሚሪንዳ በሚሪንዳ የምትሆነው። እንግዲህ በ straw ቢጠጣው ደግሞ ምን እንደሚሆን አስብ። የለም እኮ የለም። እና ስለዚህ ከፊልሞቻችን ከዚህ የተረዳሁት ከፊልሞቻችን በተለይ በጣም የሀገረኛ ፊልሞቻችን ላይ አይተን ከሆነ አፍቃሪው ሲበሳጭ ወይ የሆነ ነገር ሲሆን ዘሎ ወደ ባርና ሬስቶራንት ይሄዳል። ከዛ ጃኬቱን ይጥላል እንደዚህ ብሎ፣ ከዛ ውስኪውን ይጠጣል። ከዛ እንደዚህ ነገር ይደገፋል። ከዛ
ትዝቶ ይታወሰዋል።
አዎ፣ ትዝታ በቃ አዎ፣ ልክ ነህ።
ደብረ ዘይት የሄዱት
መከራሸት አለሽ።
እሷ ፊት ፊት ሆና ስትሄድ እሷ ኋላ ኋላ ስትሮጥ ምናምን ነገር አዎ፣ ከዛ በቃ መጠጥ ቤቱም ክፉ ነው፣ የሆነ የሚያባብስበት
ያለ ትዝታው።
ሙዚቃ ይከፍታል።
ሙዚቃ ይከፍትበታል። ምን አለ አረመረም ወይ የሆነ ነገር ቢዘፍንለት፣ የባህል ዘፈን ቢከፍትለት በፍቅር የተጎዳን ሰው እያየው ባንኮኒ ላይ የሆነ የፍቅር ዘፈን
እዚህ ላይ Bye bye ምናምን
ይከፍታል። ከዛ ሰውዬው ይብሳል፣ ይጠጣል። ይኸው በሚሪንዳ ይቻላል አለ brother፣ በሚሪንዳ ይቻላል አለ።
ተፍታታ
አፍቅሮም በቃ bye bye እያለ። ሜሪ ምን ትያለሽ?
አይ እኔ የታየኝ መጠጥ ለማይጠጣ ሰው ጥሩ አማራጭ መሆኑ ነው።
አይደለም እንትኑስ የሰራት reaction ኑስ?
አይ።
እንዲህ ያለው።
አይ እንደዚህ እንደዚህ የሚደገፋትስ ነገር እና የጠጪዎቹ character ም ሚሪንዳ ጠጥቶ አይነት ነገር ነው የሚመስለው አይደል እንዴ?
አዎ በሚገባ።
አንተ ደግሞ እንዴት አየኸው?
ጨጓራ ስትታመም ምናምን በዚህ መፍታታት ትችላለህ።
እንደ TikToker።
ጨጓራ ግን ያድናል።
አረ ይሄ ጨጓራ bye bye እያለ ጨጓራ አስወጥቶት ነው።
እ? አይ በመጠጥ ከተጎዳ ሰው እና ካለ መጠጣት ከፈለገ በሚሪንዳ መፍታታት ትችላላችሁ ነው የተረዳሁት።
አቤት ያረዳልኝ።
ኧረ እንዴ አንተ አትረዳ። ኧረ ተረዳ እንዴ ከመርዶም ከፍ ያለ ነው ያረዳል።
እሺ።
ግን anyways nice እንትን ነው እይታ ነው። ከእኔ እይታውን ወድጄዋለሁ። በቃ አፍቅሯል።
ልትጠቀምበት እንደ
አይ አይ
በጣም ወሰደው።
እንዴ ለምን መልካም ነገሮች ግን ያው እኔ
ዛሬ ሁለት ካሳ ሚሪንዳ።
ቁጫጭ በቁጫጭ ሆነ ልደትን በጣም አስደሳች ቪዲዮ ነበረ እኔ እንዳየሁት። በመጨረሻ ሜሪ እንደምትለው ማስተላለፍ የምትፈልገው መልእክት ቲክቶክ ላይ ላሉ እንዳንተ አይነቱ young በጣም ወጣት ለሆኑ ቲክቶከሮች የምታስተላልፈው መልእክት፣ ቲክቶክ ላይ ብዙ ጊዜ እንደተለመደው ዋናው የኤንቢሲ ቲክቶክ ዓላማ ይህንን ፕሮግራም በምናዘጋጅበት ጊዜ በ mainstream ኡ በዚህ በዋናው እንደዚህ አይነት ቴሌቪዥን ሚዲያ እና በእናንተ አይነት social media ከሆነው አንዱ ቲክቶክ መካከል ያለ gap እንዳይኖር፣ ክፍተት እንዳይኖር እንደ bridge ሆኖ የሚያገለግል፣ ድልድይ ሆኖ የሚሰራ የቴሌቪዥን አንድ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም ላይ ዋናው ማስተላለፍ የምንፈልገው የ social media ው ላይ የሚተላለፈው የቲክቶክ platform ብዙ ጊዜ አጓጉል ነገሮች የሚንጸባረቁበት፣ ወቀሳ፣ ሂስ፣ መጠፋፊያ የሚሆኑበት አጀንዳዎች የሚቀርቡበት ነው። ከዚህ አጀንዳ ራቅ ባለ መልኩ እንዳንተ አይነት ወጣቶች ደግሞ በቅርብ ጊዜ ቲክቶኩ ላይ ልዩ እይታ በማግኘት መልካም በሆነ ነገር አሁን ያንተ መልካም የሆነ ይዘት ያላቸው ቪዲዮዎችን እንደምትሰራ በማመናችን እና ከ social media ው ላይ ከቲክቶክ ላይ ካለ ተሳትፎ ጎን ለጎን ደግሞ ሜሪ ቅድም እንዳስቀመጠችው በማህበራዊ ጉዳዮች ላይ፣ በበጎ አድራጎት ጉዳዮች ላይ ያለህን ተሳትፎ እጅግ የሚደነቅ መሆኑን በማሰባችን ነው። ለሌሎችም አርአያ ትሆናለህ ብለን በማሰብ ነው። ስለዚህ ለሌሎች በዚህ አይነት በአንተ አይነት የቲክቶክ platform ላይ ላሉ ወጣቶች አጠር ያለ መልእክት ማስተላለፍ ይችል ዘንድ መድረኩም ሜዳውም ይኸውና።
እድሉን
እሺ፣ ወደ social media ስንመጣ ልክ እንደተባለው ብዙ ነገሮች አሉ፣ አልባሌ ነገሮች ይለቀቃሉና ራሳችሁን ከዛ አግልላችሁ በትክክል ይሄ ገንዘብ ይገኝበታል ምናምን ወይ የሆነ ሰው የሆነ ነገር ፖሰተ ምናምን በዛ ተማርካችሁ ሰው really እናንተ ያ personality ካላችሁ የ social media ወጥታችሁ መስራት እንችላለን ብላችሁ ካሰባችሁ ካልባሌ ነገር ወጥታችሁ የራሳችሁን ነገር የመጀመሪያ ቪዲዮ ያው ምንም ባይኖረው ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ደጋግሙበት ነው እይታም view ም እያገኛችሁ የሚመጡት። ጀምሩት። ይሄ ሰው ምን ይለኛል ምናምን ከሚል ይሄ ከሚይዘን አለ ባህል ከእሱ አምልጣችሁ ውጡ። የሆነ ቦታ መድረሳችሁ አይቀርም እና እሱ ነው የምለው እና follow አድርጉኝ።
እናመሰግናለን። Stay positive። ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ቲክቶክ ፕሮግራማችን ነው።
ቲክቶክ ነበረ።
ፕሮግራማችን ዛሬ የእንግዳችን የነበረው በቅርብ ጊዜ በርካታ ተመልካቾችን እያፈራ በዚህ በቲክቶኩ ብዙ ተመልካቾቻችን ስትከታተሉት የነበረው ኤንቢሲ ቲክቶክ ነው። ኤንቢሲ ቲክቶክ የዛሬው ውሏችን ቆይታችን ይህን ያክል ይህንን ይመስል ነበረ። ቆንጆ ጊዜ አሳልፈናል።
በጣም በጣም ደስ እያለን።
ደስ ብሎሃል?
በጣም ደስ ብሎኛል እውነት።
እንግዳችን በቅርብ ጊዜ በልዩ ሁኔታ በርካታ ተመልካቾችና ተከታዮችን እያፈራ በዚህ በ social media ው ቲክቶኩ እያፈራ የመጣውን ማንን ነው? እኔ በቲክቶክ ስሙ ጠራዋለሁ። አንቺ?
ሊያስታውሰኝ ኤልሮይ።
ኤልሮይ።
ኤልሮይ፣ ኤልሮይን ጋብዘንላችኋል። ጋብዘን ነበረ። Stay Positive ይባላል በቲክቶክ ስሙን ስለምናውቀው ነው። ቆይታችን ቆንጆ ነበረ። የተለያዩ ቪዲዮዎችን ወደ እናንተ ከቲክቶክ ላይ የመራረጥናቸው ቪዲዮዎችን ወደ እናንተ ስናደርስ ነበረ። እናንተም ደስተኛ እንደነበሩ ተመልካቾቻችን በቪዲዮዎቹም በነበረንም ቆይታ ደስተኛ እንደነበራችሁ በሙሉ ልብ እርግጠኞች ነን።
አዎ፣ በቪዲዮዎቹም በነበረንም ቆይታ በዚሁ አጋጣሚ ግን እዚሁ ሳንዘነጋው ኤልሮይ ቅድም ያነሳው ሀሳብ አለ። በተለይ ህጻናት ልጆች ላይ፣ በእስር ቤት ያሉ ልጆች ላይ focus አድርጎ እየሰራ ነው። So እነሱንም support ብናደርግ ብናግዛቸው የሚልም ነገር አለና ይህንን ሀሳብ ስላቀረብክልን እናመሰግናለን። እኛም ተመልካቾችም
የያዘውን በጎ አድራጎት እንቅስቃሴውን እንድትደግፉ በዚሁ አጋጣሚ መልእክታችንን እናስተላልፍ እያልች ነው።
ነገር አዎ እናስተላልፍ። መልካም ስራ ስለሆነ ከጎኑ መሆን አለብን ብዬ
ከበጎ አድራጎት ጎን ደግሞ ከበጎ አድራጎት ስራዎች ጎን ደግሞ ኤንቢሲ ሁል ጊዜ አለ።
አለ እንዴ በሚገባ።
ስለዚህ ይሄንኑ መልእክትም ጎን ለጎን ማስተላለፍ እንወዳለን እያልሽ ነው። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በ84
አይ በ88 41 ላይ ልትልኩልን ትችላላችሁ።
በ88 41 ላይ ልትልኩልን ትችላላችሁ።
እስካሁን በነበረን ቆይታ በጣም ደስተኛ ነበርን። ቀሪ የኤንቢሲ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆኑት። እኛ ግን በዚህ ላይ ፕሮግራማችንን ቋጭተናል። ሳምንት እስክንገናኝ ድረስ ቻው።
ቻው ቻው፣ bye bye።